በዛሬው ዝግጅታችን በተመሳሳይ ሁኔታ ሌሎች የህወሀትም የአብዮታዊ ዲሞክራሲም እንደዚሁም በግላቸውና በቤታቸው ያሉ ጉዳዮችን አንስተን የምንወያይ ነው የሚሆነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ ዛሬም በድጋሚ ጋብዛለሁ። ስሜነህ ባይፈርስ ነኝ። መልካም የቆይታ ጊዜ። ህገ መንግስቱን አብዮታዊ ዲሞክራሲ አልጠለፈውም?
ምን ማለት ነው? አብዮታዊ
ዲሞክራሲያዊ ማዕከላዊነት።
ዲሞክራሲያዊ ማዕከላዊ።
አሁን በትክክል የ27 ዓመቱ ፓርላማ እንደሱ ነበር ሲሰራ የነበረው እርስዎ በሚሉት ልክ?
ልንገርህ፣ እንዴት? እኔ እኮ ፓርላማ ሰርቻለሁ።
እኮ በትክክል የህብረተሰቡን ሀሳብ
ልጨርስልህ። ክልሎች ለምሳሌ በግምገማ እየተደበላለቀ ስለሆነ ነው። መሰረታዊ ምሰሶዎቹ ሀሳቦችና የዕለት ተዕለት ስራ ለመፈጸም ወይ የሚደረጉ ግምገማዎች ላይ አንዱ ያነሳው ነጥብ ላይ እውነታዎች አሉት። ለምሳሌ መሰረታዊ መነሻው ክልሎች የራሳቸው ስልጣን አላቸው፣ የራሳቸው ወሰን አላቸው። አፈጻጸማቸውን ይገመግማሉ። አንድ ላይ ሲሰበሰብ፣ ኢህአዴግን ወስደን ማለት ነው። አንድ ላይ ሲሰበሰብ እንደ ኢህአዴግ ይገመግማል። ሁሉ ሰው ስራውን ሰርቶ ይመጣል። ገምግሞ ደግሞ ስራውን ሊያስፈጽም ይሄዳል። የዕለት ተዕለት ስራውን የሚያስፈጽመው fact በዚህ ህገ መንግስትና በዚህ ስርዓት ከፍተኛ ስልጣን ያላቸው ክልሎች ናቸው ከፌዴራል ይልቅ። ክልሎች ለፌዴራል ስልጣን ለክተው ሰጡት ይባላል እንትን ባለው። ስለዚህ ከዚህ አንጻር ስናየው ዴሞክራቲክ ነው። ካፈጻጸም አንጻር ስናየው ደግሞ ይሄ በግምገማ በእንትን የሚሆነው ትርፍ የሚሄዱት ነገሮች አሉ የሉም፣ አሉ ነበሩ፣ መስተካከልም ያለባቸው ጉዳዮች ናቸው። እነሱ ናቸው እድገቱንም ሊያቀጭጩት የሚችሉ፣ ማደግ በሚችልበት ደረጃም እንዳያድግ እንቅፋት እንትን የሚያደርጉበት። ይህኛው ምናልባት ከውስጠ ዴሞክራሲ የፓርቲው ትግል ጋር ቅድም አነሳሽው ያልከኝ፣ እኔ የማነሳው የነበረ የፓርቲው የውስጠ ዴሞክራሲ ትግልና ነጻነት እየጠበበ መምጣቱ የፈጠረው ችግር ነው የሚል አቋም ነበረኝ። አሁንም እሱ ነው አቋም።
እሺ።
ህገ መንግስቱ አይደለም፣ ፖሊሲው አይደለም፣ አብዮታዊ ዴሞክራሲ ስለሆነም አይደለም።
እስቲ አብዮታዊ ዴሞክራሲና ያን እርስዎ በተሟላ እስከነ ስህተቶቹም ቢሆን የብርሃን ጊዜ ነበር የሚሉትን የኢህአዴግ ጊዜ፣ ኢህአዴግ ሲመራበት የነበረውን አብዮታዊ ዲሞክራሲ ከሚወቅሱባቸው ማሳያና ምክንያቶች መካከል አንዱ ወዳጅና ጠላት አለው፣ ልማታዊ ባለሀብትና ጸረ ልማት ሲልም የሚከፋፍል ነው፣ መረን የለሽ መረን የለቀቀ ጣልቃ ገብነትም ሲያሳይ ነበር በሚል በተለይ ሜቴክንም ያነሳሉ። ከነጻ ገበያውም ጋር ተያይዞ ጊዮንን መሸጥ የሚገባው ኢህአዴግ ወይም በኢህአዴግ በኩል የመጣው ሜቴክ ወይም ሌላ የነጻ ገበያ ኢኮኖሚ ስርዓቱ ጊዮንን መሸጥ ሲገባው ሬቬራንና ኢምፔሪያል ሆቴልን ሲገዛ የነበረ መረን የለሽ ስርዓት የነበረበት ሁኔታ ነው ሲሉም ነው የሚወቅሱትና በእርሶ ግምገማ ይህን የሚያነሱ አካላት ልክ ናቸው ብለው አያምኑ?
በተወሰነ ደረጃ ልክ ነው። ሜቴክ የተቋቋመበት፣ ሜቴክን ያልመራውን ለሜቴክ ልመለስ አልችልም፣ ግን ሜቴክ የተቋቋመበት አላማ ይሄኛው አይደለም። ሜቴክ የተቋቋመበት መሰረታዊ አላማው ግዙፍ ነው። ያ ግዙፍ ኢትዮጵያን የኢንዱስትሪ እድገት ለማፋጠን፣ ራስን ለመቻል ሲባል የተቋቋመ ግዙፍ ድርጅት ነው። አዲስ ተቋም ነው። አዲስ ተቋም ሆኖ ተነስ ሲባል ተነስቶ የሄደበት የራሱ ምክንያት አለው። የ military background ስላለው ብድግ በል ሲባል ብድግ ብሎ መነሳቱ ነው። ውጣ ውረዶች ሊያጋጥመው ይችላል። ይሄ የእያንዳንዱ የአንዱ ሆቴል ግዢ፣ አንዱ ሆቴል አለመግዛት፣ አለመሸጥ
ምሳሌ ነው ማንሳቴ።
ልጨርስ እና መሸጥ ሜቴክ ሊወቀስ ከሆነ ሜቴክን በተቀመጠለት መሰረታዊ አቅጣጫ ሳይመራ ሲቀር ወይ ስህተቶች እንደዚህ ያሉ ክፍተቶች ሲያጋጥሙት፣ ወጣ ገባ ሲኖሩት የማስተካከል የመመለስ የተቆጣጣሪው አካል ኃላፊነትም ነው። በተዋረድ ለሁሉም የሚመለከት ነው።
እንኳን የሚመልሱት የሚናገሩት ተቋም ነበር ሜቴክ። የእውነት እናውራ ከተባለ።
እሱን ጠይቃቸው፣ የሚናገሩት መመለስ ያቃታቸው ሰዎች ከነበሩ፣ የሚናገረው ያቃተው ከነበረ፣ ስልጣን የተሰጠው ሰው አንተ ስልጣን ከተሰጠ ስልጣንህን አለመጠቀም ያንተ ስህተት እንጂ አዜብ ስህተት አይደለም።
አይደለም፣ ወይም የስርዓቱ አይደለም፣
ወይም የስርዓቱ ችግር አይደለም። ስልጣኑ ተሰጥቶ ስልጣኑ ከተሰጠኝ ወይ እሰራበታለሁ ወይ ጥዬ እወጣለሁ። ከተሰጠ ስልጣኑ የሰጠህን ወሰን መጠቀም መቻል ያንተና ያንተ ብቻ ነው።
ብቻ ነው።
አንድ ሰው ካላሽን ደቅኖ ቢያስፈራራህም ለምንድን ነው የምትፈራው? ስለዚህ ሜቴክን መናገር የሚችል ፍጡር አልነበረም የሚለው ፓርላማው ቁጭ ብድግ ሲያደርጋቸው ነበር አይደል? ዩኒፎርም ለብሰው ሲመጡ ዩኒፎርማችሁን ቀይሩ ብሏቸው አይደል ፓርላማ? የፓርላማ አይነት ድፍረት ሰው እንዴት አጣ? በደረጃው ማለት ብስለት ነበረው ወይ debate የሚያደርግበት በጥልቀት ነገሮችን አይቶ ለመገምገም ያስችል ነበር። ሌላ ጉዳይ ነው፣ ግን ፓርላማ ሞክሯል።
ይሄ እንግዲህ ከኃይለ ማርያም የአመራር ዘመን ጋር የተያያዘ ነውና እንዴት ነበር ግንኙነታችሁ? ትንሽ የሆነ በመካከላችሁ አለመግባባቶች፣ ሌላም ሌላም ነገሮች አሉ የሚባል ነገር፣ በተለይ የእሳቸውን ስልጣን እርሱ የሆነ አላመኑበትም የሚል ነገር በተወሰነ መልኩ በተለያየ ዘገባዎች ላይ ተመልክቻለሁና ቤቱን አለቅልም እስከ ማለት የሚደርስም ጸብ ነበራቸውም የሚሉም ነገር ይነሱ ነበርና በእርግጥ በሚባለው ደረጃ በመካከላችሁ ልዩነት ነበር ወይ? የእርሳቸውንም አቅም ይጠራጠሩት ነበር ወይ የሚባለው ነገር ሰምተውት ሊሆን እንደሚችል እርግጠኛ ነኝና ልክ ነው ሲባል የነበረው ነገር ሁሉ እውነት የተከሰተ ነገር ነው?
እኔና ኃይለማርያም የግል ጠብ የለንም። ኃይለማርያም የድርጅት ሊቀመንበር ሆኖ ማገኘው ከስሩ እኔ በቀጥታ የዕለት ተዕለት ስራ የሚመራ ውስጥ አልገባሁም። የመንግስት ተቋምን ይመራል፣ ፓርቲውን ይመራል። እኔ የነበርኩበት ሌላ ቦታ ላይ ነው። በቀጥታ ኃይለማርያም የሚመራው ቦታ አይደለም። ስለዚህ ግንኙነታችን የምንገናኘው ወይ በኢህአዴግ ስራ አስፈጻሚ ስብሰባ ላይ ነው ወይም ደግሞ በኢህአዴግ ምክር ቤት ነው። በኢህአዴግ ምክር ቤትና በኢህአዴግ ስራ አስፈጻሚ ስብሰባዎች ላይ የመጣውን አጀንዳ በኃይለ ማርያም ዘመን ብቻ አይደለም፣ መለስ በሚመራበትም ከድሮ ጀምሬ ገና መለስንም ሳላገባ ጀምሬ የመሰለኝን ሀሳብ አነሳለሁ፣ ከራከራለሁ፣ ማላምንበትም አላምንበትም ብዬ እወጣለሁ። አዲስ ያመጣሁት ነገር አይደለም። እዚህ መለስ እየመራ ማልቀበለውን አልቀበልም፣ ምደግፈውን እደግፋለሁ፣ ምነቅፈውን እነቅፋለሁ፣ አቋም ይዛለሁ፣ እከራከራለሁ። ተመሳሳይ በኃይለ ማርያም ዘመን እንበለው በሚቀርቡ አጀንዳዎች ዙሪያ ላይ ማላምንባቸውን ነገር ማምንባቸውን አምንባቸዋለሁ፣ ደግፋለሁ። ማላምንባቸውን አይኔን ጨፍኜ አልሄድም። የመሰለኝን እናገራለሁ፣ እቃወማለሁ።
መውረድ አለበት እስከ ማለት ያደረሰ እንትን ነበር?
አላልኩም።
ውሸት ነው የሚተላለፍ የነበረው።
መውረድ አለበት አላልኩም። ብቻ ምርጫው ላይ የራሴ መብቴ ነው። ይሄ እኔ የታገልኩበት ዴሞክራሲያዊ መብት ነው። አንተን መመርጥ ከሆነ በአንተ ላይ ያለኝ አስተያየት ማቅረብ መብቴ ነው። የመጀመሪያው መብት ነው። ይህን መነፈግ የለበትም አንድ ሰው። በዚህም መወቀስ የለበትም ሰው። በዚህም የሀሳብ ልዩነት እንዳለ ተደርጎ መወሰድ የለበትም በደፈናው ማለት ነው። ስለዚህ አንድ ሰው ሲጠቆም ድጋፍ ሊኖረኝ ይችላል። ከመደገፌ በፊትም ያለኝም አስተሳሰቦች ላስቀምጥ እችላለሁ።
አብሮት የጎለበተ አስተሳሰብ ነው።
ሌላ ሰው ያላስቀመጠው እኔ ብቻዬን ስላስቀመጥኩ መነቀፍ የለብኝም።
የለበትም። ከቤት ውስጥ ጋር ተያይዞ ልክ ነው ዘገባው?
ውሸት ነው።